አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሐምሌ 15 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ከቆያችሁ የተለያዩ መረጃዎችን የምታገኙ ይሆናል። ኤፋሚሊ ሚዲያ እንደሚታወቀው ለዛሬ ሐምሌ 15 የተለያዩ መረጃ ሲኖሩት ከነኚህ ውስጥ ቀዳሚ ያደረግናቸውን በዝርዝር ርዕሶቹን የምናስደምጣችሁ ሲሆን ከዛ ሙሉ ሀተታውን አስከትለን የምናቀርብ ይሆናል። በቅድሚያም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1065 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገራቸው ተመልሰዋል። የዚህን ሙሉ ዝርዝር የምናደርሳችሁ ይሆናል። ከዛ በመቀጠልም በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ተመላሽ ዜጎችን የህገወጥ ስደት አስከፊነትን በማስተማር የበኩላቸውን ኃላፊነት ሚና እንዲወጡ ጥሪም ቀርቧል። የዚህንም ሙሉ ዝርዝር በጥንቅራችን አካተናል። ከዛ በመቀጠልም የኢትዮጵያ አየር መንገድ በዩክሬንና በራሻ ጦርነት ምክንያት ለ3 ወራት አቋርጦት የነበረውን በረራ በአዲስ ሊጀምርም እንደሆነ ተሰምቷል። ሙሉ ዝርዝሩ በጥንቅራችን የተካተተ ሲሆን የዓለማችን ተጽዕኖ ፈጣሪ መሪ የሆኑት የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከ3 ወራት በኋላ ወደ ኢትዮጵያ ሊመጡ እንደሆነም መግለጫ እየወጣ ይገኛል። የዚህም ሙሉ ዝርዝር እና ለምንድስ ነው ወደ ኢትዮጵያ የሚመጡት የሚለውንም ሙሉ ዝርዝራችን በጥንቅራችን ተካቷል። ፕሬዝዳንቱ ፑቲን የአሜሪካ ወታደሮች ከሰሜን ሶሪያ ለቀው እንዲወጡም ጥሪ አስተላልፈዋል። የዚህም ዝርዝር በጥንቅራችን የተካተተ ሲሆን በአፋር ክልል ጭፍራ ወረዳ ወአማ ቀበሌ የተመረተውን የምርታ ምርትና አፋር ምን ያህል መሬቷ በአዝመራ የሚይዝ ምን ያህል መሬቷ ደግሞ በተለያዩ ማዕድናት የታጨቀ ነው የሚለውንም ሙሉ ዝርዝሩን በጥንቅራችን አካተነዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር መረጃዎች የምታገኙ ይሆናል። በቅድሚያም ቀዳሚ ወዳደረግነው መረጃ ከማምራታችን በፊት የፋሚሊ ሚዲያ አዲስ ተከታታይ የሆናችሁ like ና share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1065 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገራቸው ተመልሰዋል። ሐምሌ 15 ቀን 2014 በተከናወኑ በ3 ዙር ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1065 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ሁሉም ወንዶች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 55014 ኢትዮጵያውያን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከዚሁ ጋር ተያይዞ ወደ ቀጣዩ መረጃ ስናመራ የምናገኘው በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ተመላሽ ዜጎች የህገወጥ ስደት አስከፊነትን በማስተማር የበኩላቸውን ሚና እንዲወጡ ጥሪ ቀርቧል። በውጭ ጉዳይ ሚኒስቴር የቆንስላ ዳይሬክተር ጀነራል ክቡር አምባሳደር ሲራጅ ረሺድ የተመራ ቡድን በኢትዮጵያ የዓለም አቀፍ የፍልሰቶች ድርጅት ጊዜያዊ ማቆያ ተገኝተው በቅርቡ ከታንዛኒያ እና ከሌሎች ሀገሮች የሚገኙ ተመላሾች ዜጎች ጎብኝተዋል። በዚህ ወቅትም ዳይሬክተሩ ጀነራሉ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ተመላሾች ዜጎችን የህገወጥ ስደት አስከፊነትን በማስተማር የበኩላቸውን ሚና እንዲወጡ ጥሪያቸውንም አቅርበዋል። ማዕከሉ በቅርብ ከታንዛኒያ እና ከመካከለኛው ምስራቅ የተመለሱ ዜጎችን ስላሉበት ሁኔታ እና ቀደም ሲል የገጠማቸውን ችግር አስመልክቶ ሀሳባቸውንም አካፍለዋል። የተመላሾቹ ተወካዮች በመንግስት ከአስከፊ ሁኔታ እንዲወጡ እና ወደ ሀገራቸው እንዲመለሱ ስላደረጋቸው ድጋፍ ምስጋናም አቅርበዋል። ክቡር አምባሳደር ሲራጅ በበኩላቸው የተሻለ ኑሮ ፍለጋ ወጥተው ከገጠማቸው ችግር መንግስት IOM ጋር በመተባበር ወደ ሀገራቸው እንዲመለሱ ድጋፍ ማድረጉን ጠቅሰው እንኳን ደህና መጣችሁ በማለት መልእክትም አስተላልፈውላቸዋል። በጉብኝቱ ተሳታፊ የነበሩት የተለያዩ ተቋማት ተወካዮች ዓለም አቀፍ የፍልሰተኞች ድርጅት ዜጎችን በመመለስ ረገድ እያደረጉ ያለውን ድጋፍ አመስግነው በቀጣይም አጠናክረው እንዲቀጥሉ ጠይቀዋል። ተቋማቱም በበኩላቸው የሚጠበቅባቸውን ኃላፊነትም እንደሚወጡም አያይዘው ገልጸዋል። ወደ ቀጣይ መረጃ ስናመራ የኢትዮጵያ ብሔራዊ ቡድንና የደቡብ ሱዳን አቻቸው ባደረጉት በታንዛኒያ ጨዋታ እኩል 0-0 ጨዋታውም ተጠናቋል። ከዚሁ ጋር ተያይዞ የኢትዮጵያ አየር መንገድ በዩክሬንና በራሻ ጦርነት ምክንያት ለ3 ወራት አቋርጦት የነበረውን ወደ ራሻ የሚያደርገውን በረራ ሊጀምር መሆኑም ተገለጸ። ብዙ ሀገራት እስከ መጨረሻው ያቋረጡትን ወደ ራሽያ የሚያደርጉትን በረራ ኢትዮጵያ ለመጀመር ማሰቧ መነጋገሪያ ሆኗል። ኢትዮጵያ በረራውን የምትጀምረው በረራውን በማቋረጣቸው የተቀዛቀዘውን ንግድ ለማስቀጠልም እንደሆነ ተያይዞ ተገልጿል። ወደ ቀጣዩ መረጃ ስናመራ የምናገኘው ጀግናውና ወደ ጀግኖች ምድር ሊመጣ መሆኑም ነው። የዓለማችን ተጽዕኖ ፈጣሪ መሪ የሆኑት የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከ3 ወራት በኋላ ወደ ኢትዮጵያ ሊመጡ ነው። ከዛ ቀደም ብሎ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በሚቀጥለው ሐምሌ 19 ቀን 2014 ወደ ኢትዮጵያ እንደሚመጡም የተገለጸ ሲሆን በኢትዮጵያ ከተለያዩ የአፍሪካ ተወካዮችና አምባሳደሮች ጋር የተለያዩ ውይይቶችንም ያደርጋሉ ተብሎም ይጠበቃል። ከኢትዮጵያ በመቀጠልም ግብፅና ሩዋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ የመሳሰሉትን እንደሚጎበኙም ተያይዞ ተገልጿል። ፕሬዝዳንት ፑቲን የአሜሪካን ወታደሮች ከሰሜን ሶሪያ ለቀው ይውጡ፣ የሶሪያን መንግስት እና የሶሪያን ሕዝብ መበዝበዛቸውን፣ ነዳጃቸውን በህገወጥ መንገድ መውሰዳቸውንም ያቆሙ ሲሉ ክስ አቅርበዋል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው ብዙዎቹ የአፋር ክልል ሲጠራ አፋር በረሃና ምንም የእርሻ መሬት የሌለ መስሎ የሚታየን ብዙዎች ነን። በአፋር ክልል ጭፍራ ወረዳ ዋአሞ ቀበሌ የምትታወቅበትን የሽንኩርት ምርት መሰብሰብ ላይ ትገኛለች። ዋአሞ የአየር ንብረቷ ቆላማ ስለሆነች ለሽንኩርት ምርት የበለጠ ምቹ አየር አላት። እናም የዋአሞ ሽንኩርትም በጣም የተለየና በቅጽል ስሙ አፕል ተብሎም የሚጠራው ነው። የአፋር መሬት በረሃ፣ ምንም ነገር የማይበቅል፣ ሕይወት የሌለው የሚመስለው ነገር ሁሉ አስቸጋሪ መሬት ተደርጎ የተወሰደበት በስህተት ነው። የአፋር ክልል መሬት 65%ቱ የሚታረስ ሲሆን 35%ቱ ደግሞ በተፈጥሮ ማዕድናት የታጨቀች ምድር መሆኗ ይለያታል። ብዙዎቹ እንደሚያስቡት የአፋር ክልል በረሃና ድንጋይ ምንም የሌለና የማይበቅልባት አድርጎ ይወስዷታል። ነገር ግን የአፋር ክልል የተለያዩ የእርሻ መሬቶች እና የተለያዩ የማዕድን የታጨቀችበት ቦታ መሆኗም ግልጽና እውን የሆነ ነው። ውድ ቻናላችን ተከታታዮች፣ የዛሬ መረጃችን በዚህ ይቋጫል። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።